ይስጥልኝ፣ እንደምንላችኋል ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ህዳር 21 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ከደረሰኝ ጋር በተያያዘ ከአስመጪዎችና አከፋፋዮች ጋር በተደረገ ውይይት የተለያዩ ቅሬታዎች መነሳታቸውን፣ በደቡብ ምዕራብ ኢትዮጵያና ጋምቤላ ክልሎች አዋሳኝ ያለውን የጸጥታ ችግር ለመፍታት የአካባቢው ባለስልጣናት እርምጃ እየተጠበቀ ነው መባሉን፣ እንዲሁም ደግሞ ኢትዮጵያውያን ስደተኞችን ለማባረር ቃል የገቡት የሶማሊያ ከንቲባ ከምርጫ በኋላ አቋማቸውን ማለሳለሳቸውን ጨምሮ ሌሎች መረጃዎቹን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። ከደረሰኝ ጋር በተያያዘ ከአስመጪዎችና አከፋፋዮች ጋር በተደረገ ውይይት የተለያዩ ቅሬታዎች ተነሱ። ከደረሰኝ ጋር ተያይዘው ባለፉት ሳምንታት በመርካቶ ገበያ በደረሰኝ መገበያየትን ከመቆጣጠር ጋር በተገናኘ በርካታ ሱቆች መዘጋታቸው አነጋጋሪ ሆኖ ነበር። ቁጥጥሩ አሁንም ተጠናክሮ የቀጠለ ሲሆን በመርካቶ ያለው የግብይት ሁኔታም አጥጋቢ አለመሆኑን አስተያየታቸውን ለአባይ ቴሌቪዥን የሰጡ ነጋዴዎች ተናግረዋል። ከትናንትና በስቲያ ጀምሮ በመርካቶ ገበያ በደረሰኝ መገበያየትን ከመቆጣጠር ጋር በተገናኘ የተፈጠረው ውዝግብ በገበያ እንቅስቃሴው ላይ መቀዛቀዝ መፍጠሩን ነጋዴዎች ለአባይ ቴሌቪዥን ተናግረዋል። ከቀናት በፊትም ከገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩን ጨምሮ ሌሎች አመራሮች በተገኙበት ከአስመጪዎችና አከፋፋዮች ጋር ውይይት ተካሂዶ እንደነበር ቲክቫ ዘግቧል። አንድ የውይይቱ ተሳታፊ ከዱከም ኢንዱስትሪ ዞን የሚወጣ ዕቃ ደረሰኝ አያውቅም፣ ይህንን ሳታውቁ ቀርታችሁ አይደለም፣ ቻይኖችን ፈርታችሁ ይሁን ምን ይሁን እኛ አይገባንም ማለታቸውን ዘገባው አክሏል። ሌላ ተሳታፊው በኢስት ኢንዱስትሪ ዞን ያለው ነገር ግልጽ ነው፣ ይሄ ለእናንተ ደግሞ መነሳትም ያለበት ነገር አይደለም። የ1 ሚሊዮን ብር ዕቃ ገዝታችሁ የ300 ሺህ ብር ደረሰኝ ነው የሚጽፉት፣ ይህ ምሳሌ ነው ብለው በአንድ ደረሰኝ ከ20 እስከ 30 በላይ መኪና ይመላለሳል ሲሉ ገልጸዋል። የከተማው ገቢዎች ቢሮ ኃላፊ ቢኒያም ምክሩ በበኩላቸው የተነሳው ትክክል ነው፣ እኛም እናውቀዋለን ብለዋል። ከቻይኖች ጋር የተነሳው ጉዳይ ከፌዴራልም ጋር በነበረን መድረክ ተነስቷል። ከዚህ ጋር የተያያዙ ችግሮችን የሚፈታ በሚኒስትሯ የሚመራ የፌዴራል ገቢዎች ጉምሩክ ኮሚሽን፣ ኦሮሚያ ክልል መንግስት ያቀፈ አንድ የጋራ ቅንጅት የሚመራበት ማንዋል ጸድቆ ወደ ስራ ተገብቷል ሲሉ ተናግረዋል። ኃላፊው አስመጭና አከፋፋይ የሆናችሁ ያለደረሰኝ ግብይት ፈጽማችሁ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አይደለም የምናልፈው ሲሉ ማስጠንቀቃቸውን ዘገባው አክሏል። በደቡብ ምዕራብ ኢትዮጵያና ጋምቤላ ክልሎች አዋሳኝ ያለውን የጸጥታ ችግር ለመፍታት የአካባቢው ባለስልጣናት እርምጃ እየተጠበቀ ነው ተባለ። በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንዳራቻ ወረዳ በምትገኘው ሼኬቢዶ ቀበሌ ነዋሪዎች እንደሚሉት የጸጥታ ስጋት ገጥሟቸዋል። በቀበሌው ከቅርብ ወራት ወዲህ በታጣቂዎች እየተፈጸመብን ይገኛል ባሉት ጥቃት ሰዎች እየሞቱ መሰረተ ልማቶችም እየወደሙ ይገኛል ሲል የጀርመን ድምጽ ዘግቧል። ከአጎራባች የጋምቤላ ክልል ተሻግረው ገብተዋል ያሏቸው ታጣቂዎች ባለፈው አንድ ሳምንት ብቻ የቀበሌውን አስተዳዳሪ ጨምሮ 20 ሰዎችን መግደላቸውን ሶስት የዓይን እማኞች ተናግረዋል። በአንዳራቻ ወረዳ የታጣቂዎች ጥቃት ዛሬ የተጀመረ ሳይሆን የጋምቤላን ክልል ከሚያዋስኑ ቀበሌያት በኩል ተደጋጋሚ ክስተቶች መኖራቸውን የወረዳ ዋና አስተዳዳሪ አቶ አየለ አገሎ ተናግረዋል። የዚህ ሳምንቱ ጥቃት ፈጻሚዎች ከጋምቤላ ክልል መዣንግ ብሔረሰብ ዞን የተነሱ መሆናቸውን የጠቀሱት ዋና አስተዳዳሪው አሁን የፌዴራል የጸጥታ አካላት ወደ አካባቢው ቢገቡም ችግሩ ግን ዘላቂ መፍትሄ የሚያስፈልገው ነው ሲሉ መግለጻቸውን ዘገባው አክሏል። የታጣቂዎች መነሻ ነው የተባለው የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኡጁሉ ጌሎ በአካባቢው የታጣቂዎች እንቅስቃሴ መኖሩን ተናግረዋል። በእነሱ በኩል ብቻ ሳይሆን በእኛም በኩል ሁለቱ ክልሎች ተጎራብተው በሚኖርባቸው ቀበሌያት ተመሳሳይ የጸጥታ ስጋት አለ ያሉት አቶ ኡጁሉ አሁን ወሰን ተጋርተው የሚገኙ የቀበሌያቱ ነዋሪዎች ሰላምን በጋራ ለመጠበቅ ስራዎች እየተከናወኑ ይገኛሉ ብለዋል። በመጪው ሳምንት የሁለቱ ክልል መስተዳደር አመራሮች በጉዳዩ ላይ በመምከር የሰላምና የጸጥታ በጋራ ለማከናወን የሚያስችል የውይይት መድረክ ለማካሄድ ዝግጅት ተደርጓል ሲሉም ኃላፊው አክለዋል። ኢትዮጵያውያን ስደተኞችን ለማባረር ቃል የገቡት የሶማሊያ ከንቲባ ከምርጫ በኋላ አቋማቸውን አለሳለሱ። በሶማሊያ የፑንትላንድ ክልል ርዕሰ መዲና ከንቲባ ጌዲ አህመድ ቱሬ አንጻራዊ ሰላም ከሚታይባት የፑንትላንድ መዲና ጋሮ የሚኖሩ ኢትዮጵያውያንን ለማባረር በምርጫ ቅስቀሳ ወቅት በተደጋጋሚ ቃል መግባታቸው ይታወሳል። ለረጅም ጊዜ ተቀብለን ልናስተናግዳቸው ሞክረናል። አሁን ግን ጊዜው ደርሷል። ሕጋዊ ፈቃድ ሳይኖራቸው በከተማ የሚኖሩ ኢትዮጵያውያንን ሀገሪቱን ለቀው እንዲወጡ እንፈልጋለን። ከተማዋን ለቀው የማይወጡ ከሆነ ግን በግድ እንዲወጡ ይደረጋል ሲሉ በምርጫ ቅስቀሳ ወቅት መናገራቸው የቅርብ ጊዜ ትውስታ ነው። በተለይ በፑንትላንድ ክልል የስደተኞች ጉዳይ የዘመቻው ቁልፍ አካል የነበረ ሲሆን፣ አንዳንዶቹ ይህ ንግግራቸው የአካባቢውን ምክር ቤት አባላት ድጋፍ ለማግኘት የተጠቀሙበት ነው ሲሉ፣ ሌሎቹ ደግሞ አቋማቸውን በዩናይትድ ስቴትስ ምርጫ አሸናፊ ከሆኑት ዶናልድ ትራምፕ ጋር ያመሳስሏቸዋል። ታዲያ ጥቅምት 30 ሶማሊያ ውስጥ በተደረገው ምርጫ ጌዲ አህመድ ቱሬ በድጋሚ መመረጥ የቻሉ ሲሆን ህዳር 12 ቃለ መሐላ ፈጽመዋል። ቃለ መሐላ በፈጸሙበት ወቅት ባደረጉት ንግግር ግን በኢትዮጵያውያን ስደተኞች ጉዳይ ላይ የሀሳብ መለሳለስ እንደታየባቸው ተገልጿል። ጌድ አህመድ ቱሬ ባደረጉት ንግግር የፑንትላንድ መዲና ጋሮዌ በከተማ የሚኖሩ ተጨማሪ ሰው እንደሚያስፈልግ ገልጸው፣ በጋሮዌ በህገወጥ መንገድ የሚኖሩ ኢትዮጵያውያንን ለማስወጣትም ቢሆን ህጋዊ መንገድ እንደሚያስፈልግ ተናግረዋል። በህገወጥ መንገድ የሚኖሩ ኢትዮጵያውያንን ህጋዊ ማድረግና በህጋዊ መንገድ ማስወጣት ያስፈልጋል፣ ነገር ግን ሂደቱ ህጋዊ መሆን አለበት ያሉም ሲሆን በከተማዋ የሚኖሩ ማንኛውም ዜጎች በህጋዊ መንገድ እንዲስተናገዱ መልእክታቸውን አስተላልፈዋል። በሶማሊያ የፑንትላንድ ክልል ርዕሰ መዲና ጋሮዌ በመቶዎች የሚቆጠሩ በተለያዩ የስራ መስኮች የተሰማሩ ኢትዮጵያውያን እንደሚኖሩና ጉዳዩ እንደሚያሳስባቸው በመግለጽ የዘገበው የአሜሪካ ድምጽ ነው። ፋይዳ ብሔራዊ ዲጂታል መታወቂያ ያላወጡ ነዋሪዎች በመንግስት ተቋማት አገልግሎት ለማግኘት እየተጉላላን ነው ሲሉ ቅሬታ አቀረቡ። የብሔራዊ መታወቂያ ፋይዳ ያላወጡ ዜጎች በአገልግሎት ሰጪ ተቋማት ላይ እንደ ቅድመ ሁኔታ በመቀመጡ አገልግሎቶቹን ለማግኘት እየተጉላሉ መሆኑን አዲስ አበባን ጨምሮ የተለያዩ አካባቢ ነዋሪዎች ቅሬታቸውን አቅርበዋል። ቅሬታውን ለዋዜማ ያቀረቡ የአዲስ አበባ ነዋሪ ማንኛውም ፍትህ የሚፈልጉ ክሶችን በፍርድ ቤት ለማቅረብ ከሳሹ ፋይዳ የዲጂታል መታወቂያ ማቅረብ ግዴታ ነው በመባሉ አገልግሎቱን በቶሎ ለማግኘት እንደተቸገሩ ተናግረዋል። በተመሳሳይ መልኩ በአዳማ ከተማ የሚገኙ ነዋሪዎች በቀበሌና ማዘጋጃ ቤቶች የሚሰጡ አገልግሎቶች ካርታ ለማውጣት እንዲሁም የመሬት ስም ዝውውር ለማድረግ የብሔራዊ ዲጂታል መታወቂያ ይዞ መቅረብ እንደ ቅድመ ሁኔታ መቀመጡ ቅሬታ ጭሮብናል ሲሉ ተናግረዋል። ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑን ካሰባሰብኩት መረጃ ተረድቻለሁ ሲል ዘገባው አክሏል። የብሔራዊ መታወቂያ ፕሮግራም ኃላፊዎች በአዋጁ መሰረት ማንኛውም አገልግሎት ተጠቃሚዎች ብሔራዊ መታወቂያን በአስገዳጅ ሁኔታ ወይም በቅድመ ሁኔታ እንዲኖራቸው የማስገደድ ስልጣን ባይኖረውም ከፕሮግራሙ ጋር የመግባቢያ ስምምነት የፈረሙ ተቋማት ግን እንደ ቅድመ ሁኔታ የማስቀመጥ መብት እንዳላቸው ተደንግጓል ሲሉ ተናግረዋል። የፕሮግራሙ የሚዲያና የሕዝብ ግንኙነት ባለሙያ ቃል ኪዳን አብርሃም ተቋማቱ እንደ ቅድመ ሁኔታ ማስቀመጣቸው ለተጠቃሚዎች ደህንነት ከመሆኑም በላይ ዲጂታል መታወቂያ የሚገኝበት መንገድ እንደ ቀበሌ መታወቂያ የነዋሪነት ምስክር የማይጠይቅ በቀላሉ የሚገኝ ማረጋገጫ ስለሆነ ነዋሪዎች የሚጉላሉበት አይደለም ሲሉ ለዋዜማ ተናግረዋል። ፋይዳ ዲጂታል መታወቂያ አመልካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ ማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ሰው የሚሰጠው ሲሆን የአይን አሻራ፣ የአስር ጣት የእጅ አሻራና የግለሰቡ ፎቶ የሚካተትበት መታወቂያ ነው። ዘለንስኪ በሩሲያ ያልተያዙ የዩክሬን ግዛቶች በኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ጠቆሙ። ፕሬዚዳንት ቮሎዲሚር ዜሌንስኪ በመንግስታቸው ቁጥጥር ስር ያሉና በሩሲያ ያልተያዙ የዩክሬን ግዛቶች በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር ቢገባ ጦርነቱ ሊቋጭ እንደሚችል ጠቁመዋል። ዜሌንስኪ ከስካይ ኒውስ ጋር በነበራቸው የቃለ ምልልስ የግዛቶቹ የኔቶ አባልነት በአሁኑ ወቅት የተፋፋመውን ጦርነት ይገታዋል ማለታቸውን የተገለጸው። በዚህ ረዘም ያለና ሰፊ ቃለ ምልልስ አገራቸው የኔቶ አባልነት ጥያቄን ትቀበል ይሆን የሚል ጥያቄ በቀረበላቸው ወቅት አሁን የተቆጣጠረቻቸው ግዛቶች አባል መሆን ከቻሉ ነው ብለዋል። ዘለንስኪ አክለውም ነገር ግን የኔቶ አባልነት በዓለም አቀፍ ደረጃ እውቅና በተሰጣት መላው ዩክሬን ግዛቶች ባካተተ መልኩ በመጀመሪያ ሊቀርብ ይገባል ሲሉ አጽንኦት ሰጥተዋል። ከዛም ዩክሬን በአሁኑ ወቅት ሩሲያ ተቆጣጠረቻቸው የምትገኘውን ግዛቶቿን በዲፕሎማሲያዊ መንገድ ለማስመለስ በድርድር ትሞክራለች ማለታቸው ተጠቁሟል።
ነገር ግን ፕሬዚዳንቱ ያቀረቡትን ጽንሰ ሀሳብ እስካሁን ያቀረበ አካል እንደሌለ ተናግረዋል። ኔቶ ሩሲያ ተቆጣጠረቻቸው የሚገኙ ግዛቶችን ጨምሮ መላውን ዩክሬን ባጠቃለለ መልኩ አባልነት ሊያቀርብ ይገባል ማለቱ ተገልጿል። በርካቶች የተኩስ አቁም ሀሳብ እያቀረቡ እንደሆነ የገለጹት ዜሌንስኪ ነገር ግን ሩሲያ ዳግም እንዳታጠቃ ለመከላከል የሚያስችል ዘዴ ከሌለ የተኩስ አቁሙ አደገኛ ነው ብለዋል። ሀገራቸው የኔቶ አባል መሆኗ ብቻ ዳግም እንዳትጠቃ ዋስትና ሊሰጥ ይችላል ሲሉ አስረድተዋል። የዩክሬን ፕሬዚዳንት ምዕራባውያን አገሮች ጠንካር ያለ ውሳኔ ላይ ቢደርሱ ጦርነቱ በአጭር ጊዜ ሊቋጭ እንደሚችል ከዚህ ቀደም ተናግረው ነበር። ተመልካቾቻችን፣ የዕለተ ቅዳሜ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።